ይስጥልን ተመልካቾቻችን፣ ከኢቫንጀሊካል ቴሌቪዥን ከሀገር ውስጥና ከውጭ ያዘጋጀናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ነው። ከዜናዎቹ ጋር ሰለሞን ተክለጻድቅ ነኝ። በቅድሚያም የሀገር ውስጥ ዜና። አብያተ ክርስቲያናትና ክርስቲያኖች በሀገሪቱ ስለሚስተዋለው የሰላም መደፍረስ በተመለከተም መጸለይ ይገባል ሲሉ የሊድስታር ኢንተርናሽናል ሚኒስትሪ ፕሬዚዳንት ቄስ ዶክተር ገመቺስ ደስታ አሳስበዋል። ከዚሁ ጋር በተያያዘ ቄስ ዶክተር ገመቺስ ደስታ ከኢቫንጀሊካል ቲቪ ጋር ቆይታ አድርገዋል። በሀገራችን በምዕራብና በደቡብ አንዳንድ ወረዳዎችና የወረዳ ቀበሌዎች በቡድን የተደራጁ ኃይሎች ባልተጠበቀ ጊዜና ሰዓት በንጹሐን ዜጎቻችን ላይ በተደጋጋሚ የሕይወትና የአካል የንብረት ጥፋት እያደረሱ መሆኑ ይታወቃል። ይህ ተደጋጋሚ ክስተት በነዋሪው ማህበረሰብ ላይ ስጋት ከማጫሩም በላይ ነዋሪዎቹ መንደራቸውን ለቀው እንዲፈናቀሉም ዳርጓቸዋል። ተመልካቾቻችን፣ ከሀገራዊ ወቅታዊ ጉዳይ ጋር በተያያዘም ሰላምን አስመልክቶ የክርስቲያን ማህበረሰቡንና ከአብያተ ክርስቲያናት የሚጠበቀውን ድርሻ አስመልክቶ ከሊድስታር ኢንተርናሽናል ሚኒስትሪ ፕሬዚዳንት ከቄስ ዶክተር ገመቺስ ደስታ ጋር እዚህ ስቱዲዮ ቆይታ አድርገናል። ዶክተር፣ እንኳን ወደ ስቱዲያችን በደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ዶክተር፣ ያው በተለያዩ መገናኛ ብዙኃንም እየተነገረ ያለ ጉዳይ ነው። በሰሞኑ በሀገራችን በተለይም በቀድሞ በምዕራብ ወለጋ ከዛም ቀደም ሲል ደግሞ በደቡቡ የሀገራችን አንዳንድ ወረዳዎችና የወረዳ ቀበሌዎች የተለያዩ ጥቃቶች በንጹሐን ዜጎች ላይ በነዋሪው ማህበረሰብ ላይ እየደረሰ መሆኑ ይታወቃል። እነዚህ የህብረተሰብ ክፍሎች እናቶች፣ አዛውንቶች፣ ህጻናትም ጭምር ይገኙበታል። እንደው ጠቅለል ባለመልኩ ምንድን ነው የተሰማዎት ዶክተር?
እንግዲህ ይሄ የስሜት ጉዳይ ብቻ ሳይሆን ሁልጊዜ የምታስበውና የምታሰላስለው ነገር ነው። ስሜቱ እንደ ማንኛውም ሰው፣ እንደ ማንኛውም ግለሰብ፣ ከዛም ባለፈ ደግሞ ኃላፊነት እንደሚሰማው፣ የእግዚአብሔርን ቃል እንደሚያገለግል ሰው እጅግ ጥልቅ መሪር የሆነ ሐዘን ይሰማሃል። ነገር ግን ዋናው ትኩረት የማደርገው በሚሰማኝ ነገር ላይ ብቻ ሳይሆን ጉዳዩን እንዴት ነው ማጤነው፣ እንዴት ነው የምረዳው፣ እንዴት ነው ሊገባኝ የሚችለው፣ ምንድን ነው እየሆነ ያለው የሚለውን ማመዛዘን፣ ማሰብ፣ ማጥናት፣ ማሰላሰል እና ማዳመጥ፣ በተለይ በተለይ የእግዚአብሔርን ቃልና የእግዚአብሔርን ሐሳብ ማዳመጥ ይጠይቃል በዚህ ጊዜ። ምክንያቱም ብዙ የማይገቡን ነገሮች ይሆናሉ። እየሆኑ ካሉትም ነገሮች አብዛኛው የምንሰማው ሚዲያ፣ እነዚህን መረጃዎች የሚያደርሱን ምንጮች በሙሉ በጣም በብዙ አጀንዳዎችና በብዙ ሀሳቦች የተወጠሩ ነገር ስለሆነ እውነቱን ለማወቅ፣ ታሪኩን ለማወቅ፣ ሂደቱን ለማወቅ ከእግዚአብሔር መስማትን ይጠይቃል። እግዚአብሔርን ማዳመጥን፣ ሰከን ብሎ ማስተዋልን፣ ማጥናትን ይጠይቃል። እና በዛ ላይ ነው ትኩረት የማደርገው። ከሚሰማኝ ነገር ይልቅ ወደ መረዳቱ ነው መሄድ የምፈልገው። እና እንግዲህ እኛ ደግሞ እንደ መንፈሳውያን ነገሮችን ከእግዚአብሔር ቃልና ከወንጌል አንጻር ነው የምንረዳው። Evangelical ተመልካቾችም በየቤታቸው የሚሄዱትም ይህንን ያስተውላሉ ብዬ አስባለሁ። ነገሮችን ከእግዚአብሔር ቃል አንጻር ነው። እንዲህ አይነት ክስተቶች በታሪክም ለመጀመሪያ ጊዜ አይደለም። በሰው ልጅ ታሪክ እንዲህ አይነት ክስተቶች ሲከሰቱ ነው። መጽሐፍ ቅዱስን በምታነብበት ጊዜ መገዳደል፣ መፈናቀል፣ መበተን፣ መታሰር፣ መሰደድ መጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራእይ ሞልቶ ያለ ክስተት ነው። ነገር ግን ከነዚህ ክስተቶች በስተጀርባ ምንድን ነው ያለው ብለህ በምታስብበት ጊዜ በርካታውን ጊዜ የመናፍስትን አሰራር ትመለከታለህ። እና ሰዎች አብዛኛውን ጊዜ ከታሪክ ጋር፣ ከክስተት ጋር sociology፣ anthropology፣ psychology፣ political science በዛ angle ብቻ የሚያዩት ከሆነ ለነገሩ ስር ነቀል ለውጥ ማምጣት አይችሉም። እኛ ግን መንፈሳውያን ከነዚህ ነገሮች ሁሉ በስተጀርባ፣ ከመልካም ነገር ሁሉ በስተጀርባ መንፈስ ቅዱስ እንዳለ ሁሉ ከክፉ ነገር ሁሉ በስተጀርባ ደግሞ አጋንንታዊ የሆነ ሰይጣናዊ የሆነ መንፈስ አለ እና ከዛ angle አየዋለሁ።
ዶክተር፣ ይህን ጥያቄ እኔም ማንሳት ፈልጌ ነበር። እንግዲህ ማብራሪያ ሰጥቶበታል። በትክክልም ደግሞ ከጉዳዩ ጀርባ ምንድን ነው፣ ምን ኃይል አለ የሚል አንዳንድ ጊዜ ሰዎች እንዲጠይቁ ያደርጋቸዋል። ምክንያቱም የሚደረገው ድርጊት ኢሰብአዊና በጣም ዘግናኝና ጭካኔ የበዛበት፣ ማለት ሰው በሰው ላይ ሊያደርገው የማይገባ ግን ደግሞ እየተደረገ ያለው ነገር ደግሞ ይህን ይመስላል። እና ይሄ ምናልባት ከጀርባ ያለ ምን ኃይል አለ፣ አንድ ኃይል አለ የሚባል ነገር አንዳንድ ሰዎች ወደዛም እንዲያስቡ ያደርጋቸዋል እኮ፣ እና እሱን ማንሳት ፈልጌ ነበር። እርስዎ አብራርተውታል።
እዛ ላይ በሮሜ ምዕራፍ 1 ላይ ቁጥር 20 እና 21 ላይ ምን ይላል? የማይታይ የእግዚአብሔር ዘላለማዊ ኃይልና አምላክነቱ እንዳለ ሁሉ ይላል። ያ ዘላለማዊ ኃይሉና አምላክነቱ ደግሞ ይላል የሚታየውን ግልጽ የሆነውን ነገር ይሰራል ይላል። የማይታየው የእግዚአብሔር ኃይል ግልጽ የሆነን ነገር ይሰራል። ምንድን ነው ያ ግልጽ የሆነው ነገር የሚለው? ከዘፍጥረት ጀምሮ ያሉትን ነገሮች፣ የማይታዩ መናፍስት ከዓለም ፖለቲካ፣ ከዓለም ኢኮኖሚ፣ ከዓለም ማህበረሰባዊ ግንኙነቶች ጀርባ አሉ። ሰው በሰው ላይ እንዲጨክን። አሁን ለምሳሌ የአይሁዶችን ጭፍጨፋ፣ በሚሊዮን የሚቆጠሩ ሰዎችን ሂትለር አስገብቶ በዛ መልኩ ሲጨፈጭፍ የሰው ልጅ ያንን የማድረግ አቅም ይኖረዋል ብሎ ማሰብ ከባድ ነው። ነገር ግን ለሰው ልጅ ያንን እንዲያደርግ አቅም የሚሆነው ነገር አለ። መናፍስት ናቸው። የሩዋንዳን ታሪክ በምታይበት ጊዜ Archbishop ዴዝመንድ ቱቱ ሩዋንዳ ሄደው ነበር። እዛ የተፈጸመውን genocide በሚያዩበት ጊዜ ማስታረቅና ማግባባቱን ትቶ ማልቀስ ጀመሩ። እንዴት ሰው በሰው ላይ ያንን ያክል ጭካኔ ማድረግ ይችላል ብለህ በምትጠይቅበት ጊዜ ምን imply እያደረግክ ነው? ሰው ይህንን ማድረግ አይችልም። ነገር ግን ሰው ይህንን ማድረግ እንዲችል የሚያስደርጉ መናፍስቶች አሉ። በኢትዮጵያ ታሪክ ውስጥ መናፍስት በርካታ ዘመናት በሰው ልጆች ላይ ይህንን አድርገዋል። እና የኢትዮጵያን ታሪክ በነገስታቱም ዘመን፣ በአብዮቱም ዘመን፣ ከአብዮቱም በኋላ ባሉት ዘመናት፣ ባለፉትም ዓመታት፣ ዛሬም የሚሆኑ ነገሮችን በምትመለከትበት ጊዜ በሚገባ ሁኔታ ያልተመታ፣ በሚገባ ሁኔታ ያልተሸነፈ፣ በምድሪቱ ላይ እየሄደ ከዘመን ዘመን ደም የሚያፋስስና ደም የሚጠጣ መናፍስት የተለቀቀ አውሬ እንዳለ ነው የሚያሳየ። ይሄ መንፈስ ሺህ ጊዜ ብናዝን፣ ሺህ ጊዜ መግለጫ ብናወጣ፣ ሺህ ጊዜ ብንተነትን አይሸነፍም። የሚሸነፍበት ኃይሉ፣ ጉልበቱ፣ ስልጣኑ፣ መልእክቱ ያለው ግን በእኛ በክርስቲያኖችና በመጽሐፍ ቅዱስና በወንጌል በታላቁ በናዝሬቱ በኢየሱስ ክርስቶስ ስም ውስጥ ነው። በዛ ያ መንፈስ በሚገባ ሊሸነፍ ይችላል።
ከዚህ ጋር በተያያዘ ዶክተር ማንሳት የምፈልገው ተያያዥ ጉዳይ አለ። መቼም ሰላምን የማይወድ የለም። ሁሉም የህብረተሰብ ክፍል ሰላምን ይፈልጋል። በሰላም ወጥቶ በሰላም መግባትን ይፈልጋል። ከዚህ ጋር ደግሞ መንግስት እንደ መንግስት የሚሰራው ስራ አለ። አንዳንድ ጉዳዩ የሚመለከታቸው ተቋማትም እንደየድርሻቸው እያከናወኑ ያሉት አንዳንድ እንቅስቃሴዎች አሉ። ግን እንደው የእግዚአብሔር ጣልቃ ገብነት እንዲኖር፣ እግዚአብሔር በነገሩ ላይ ጣልቃ እንዲገባና ሙሉ ሰላም እንዲሰፍን፣ በምድራችን ላይ በጠቅላላ በሀገራችን ላይ ሰላም እንዲሰፍን ከሰው አቅም በላይ፣ ከመንግስት አቅም በላይ፣ ከተቋማት አቅም በላይ እንደው የእግዚአብሔር ጣልቃ ገብነት አስፈላጊ አይደለም ወይ? የእግዚአብሔር ጣልቃ ገብነት ደግሞ እንዲኖር ክርስቲያን ማህበረሰቡም ሆነ አብያተ ክርስቲያናት ደግሞ ምንድን ነው መጫወት ያለባቸው ሚና?
በጣም ጥሩ ጥያቄ ነው የጠየከን። ሰላም የነበረባቸውን ዘመናት በመጽሐፍ ቅዱሳችን ውስጥ በምንመለከትበት ጊዜ እንዴት ነው ሰላም በዛ ዘመን ሊሆን የቻለው? ሰላም የሌለባቸው ደግሞ እንዴት ነው ሰላም የጠፋው? መጽሐፍ ቅዱስ አንድ ዋናውን ነጥብ ላስቀምጥና ወደሚቀጥለው ልሂድልህ። ዋናው ነጥብ ሰላም አለቃ አለው። የሰላም ንጉስ፣ የሰላም አለቃ ጌታ ኢየሱስ ነው። ስለዚህ የመጨረሻው የሰላም ንጉስ፣ የመጨረሻው የሰላም አለቃ ጌታ ኢየሱስ ነው። አለቃ አለው ሰላም። ያ አለቃ እስካላዘዘ፣ እስካልገዛ፣ እስካልመራ፣ ስልጣኑን እስካልያዘ ድረስ ትናንሽ የሰላም አለቃዎች ሊኖሩ ይችላሉ። ዋናው የሰላም አለቃ ግን ጌታ ኢየሱስ ነው። ይህንን ጌታ ኢየሱስን እንድንሰብከው ነው ቤተ ክርስቲያን የተላከችው። ዛሬ በሀገራችንም ሆነ በተለያዩ የዓለም ክፍሎች ለሚከሰቱ ድካሞችና ብጥብጦች ቤተ ክርስቲያን የአንበሳውን ድርሻ ትወስዳለች ብዬ ገምታለሁ። ስለዚህ ይሄንን የሰላም አለቃ መስበክና ማስተላለፍ ግዴታችን ነው። ይሄ የሰላም አለቃ የሆነው ጌታ ኢየሱስ ክርስቶስ መሰበክ አለበት። ከዛ ቀጥሎልህ ሰላም የመጣበት አንዱ ለምሳሌ የሰለሞን ዘመን። የሰለሞን ዘመንን በምንመለከትበት ጊዜ እስራኤል በዙሪያዋ ከነበሩ ጦርነቶች ሁሉ ያረፈችበት፣ በውስጧም ደግሞ ሰላምን ያገኘችበት እና የበለጸገችበት ዘመን ነበር። ለምን? አንደኛ ጦርነቶቹን ተዋግቶ ጨርሶ ተፋልጦ ጨርሶ ያስረከበው ዳዊት ነው። ሰለሞን ያንን በሚረከብበት ጊዜ ሰለሞን ጠቢብ ነው። ሰለሞን አዋቂ ነው። ሰለሞን ባለጸጋ ነው። So knowledge እውቀትና ጥበብና ሀብት እነዚህ ነገሮች በሙሉ በአንድ ላይ ተሰባስበው በዛ ዘመን ስለመጡ እረፍት ነበረ። የሚያባላቸው የሚያነታርካቸው ነገር የለም። ቢጣሉ በጥበብ ይፈታል። ቢራቡ ረሃብ የለም፣ ጥማት የለም፣ ችግር የለም። የእስራኤል ሀብት እና የተትረፈረፈ ህይወት ከፍታ ላይ ወጥቷል። የእስራኤል እውቀትና ጥበብ ከፍታ ላይ ወጥቷል። ስለዚህ የሰላም ችግር የሚባል የተወገደበት ዘመን ነበር። እግዚአብሔርን የሚፈራ፣ በእውቀትና በጥበብ የተሞላ፣ በሀብትና በበረከት የተባረከ፣ እነዚህ ነገሮች ተጣምረውና እነዚህ ነገሮች ተጋምደው በምድሪቱ ላይ የማይነቃነቅ ሰላም ነው ያመጡት።
መልካም። እንዲሁ እስኪ ስለ ሰላም ስናወራ አንድ ምሳሌ ልጥቀስ። ለምሳሌ በመካከለኛው ምስራቅ ሀገሮች ወደዛ ብንሄድ እንደነ ኢራቅ፣ ሶሪያና ደቡብ ኮሪያና የመን የመሳሰሉ ሀገሮችን ብንመለከት አብዛኛው ህዝቦቻቸው በሃይማኖት ጥላ ስር የሚያድሩ ህዝቦች ናቸው። ወደ እኛም ብንመጣ ወደ አፍሪካ ናይጄሪያን ብንጠቅስ ሀገራችን ኢትዮጵያን ጨምሮ ማለት ነው። ህዝቦቹ በሃይማኖት ጥላ ስር የሚያድሩ ህዝቦች ናቸው። ወይም ሃይማኖታቸውን ከሌላው ነገር ጋር እንደውም ጎላ አድርገው የሚያዩ ህዝቦች ናቸው። በየትኛውም የሃይማኖት category ሊሆን ይችላል። ግን ደግሞ በአንጻሩ ስንመለከት ደግሞ ወደ ሩቅ ምስራቅ ሀገሮች ብንሄድ እንደ ቻይና ወይም ደቡብ ኮሪያን ብንመለከት፣ ጃፓንን ብንመለከት ሀገሮቻቸው በስልጣኔ ላይ ነው በአብዛኛው focus የሚያደርጉት እንጂ ከሃይማኖት ጋር በተያያዘ ነገር አይደለም። ግን ደግሞ በነዛ ምድሮች ላይ በነዛ ሀገር ምድሮች ምድር ላይ ስንመለከት ደግሞ ሰላም በጣም የሰፈነ ሆኖ ነው የሚታየው የሚመስለው። ለምንድን ነው ኢትዮጵያና መሰል ሀገሮች በሃይማኖት ጥላ ስር የሚያድር ህዝብ እያለ ሰላም ግን ሊርቃቸው የቻለው? ምድሮቻቸው ሰላም ሊርቀው የቻለበት ምክንያት ምንድን ነው? ዶክተር እስኪ እንደዚህ ላይ።
በጣም ጥሩ ጥያቄን ያነሳኸው። የዓለምን global circumstance ን ከወሰድከው ለሶስት ልትከፍለው ትችላለህ። አንደኛው በጣም በጣም ሃይማኖትን የሚያከሩ የሃይማኖት አክራሪ ሀገሮች፣ ነገር ግን በእውቀትም በኢኮኖሚም ድሃ የሆኑ ሀገሮች፣ very religious and very poor። በሌላ አንጻር ደግሞ በኢኮኖሚ በጣም የዳበሩ በእውቀትም በጣም ሩቅ የሄዱ ሃይማኖት የሌላቸው፣ very successful no religion። At same time ደግሞ በመሃሉ ሀብትም የሌላቸው ሃይማኖትም የሌላቸው፣ እነሱ ደግሞ የምስራቁ bloc የነበሩ፣ ይሄ ኮሚኒስቱ bloc የነበሩ፣ አሁን ሀገሮችን በምታይበት ጊዜ ስሎቫኪያ ስትሄድ፣ የድሮ ሀገሮች እነዚህ ዩክሬን፣ እነዚህ ከራሻ የተገነጣጠሉ ምናምን ሀገራቸው በድህነትም ነው ያለው፣ በሃይማኖት አልባም ደግሞ ኮሚኒዝም ሃይማኖታቸውን አጥፍቷል። በጣም በሃይማኖት አክራሪ የሆኑ በመካከለኛው ምስራቅም ሆኑ በአፍሪካ በጣም አክራሪ ሃይማኖተኞች ሆነው በኢኮኖሚም ድሃ ናቸው፣ ሀገራቸውም ሰላም የለውም። ስለዚህ ሃይማኖት ሃይማኖተኝነት ሰላምን ያጠፋል ብለህ ካሰብክ ሃይማኖት አልበኝነትም ሰላም ደግሞ አላመጣም። ስለዚህ በ middle ground ኡ ያለው ፈሪሃ እግዚአብሔር ያላቸው የተሳካላቸው አገሮችም ደግሞ አሉ። አሁን እየደከሙ ይሂዱ እንጂ የምዕራቡ ዓለምን በምትወስድበት ጊዜ የአሜሪካንና የአውሮፓን በመሃል አስቀምጠህ ካየህ Western civilization foundation ኑ Judeo Christian religion ነው። ሃይማኖቱ የአይሁድና የክርስትናን እምነት መሰረት ያደረገ ነው።
የአይሁድና የክርስትናን እምነት መሰረት አድርጎ የበለጸገ፣ በውስጡ ሰላም፣ ከጎረቤቶቹም ጋር ሰላም፣ ሀገሩንም ሰላም፣ በዲሞክራሲም፣ በሰዎች መብትም፣ በ economic success ም፣ በእውቀትም የዳበረ ነገር ይዘዋል። ይሄ የሃይማኖት አክራሪኝ አሁን ኢትዮጵያ ሃይማኖተኛ፣ በጣም ሃይማኖተኛ ሀገር ነች። ነገር ግን ከዘመን ዘመን በረሃብ፣ ከዘመን ዘመን በጦርነት፣ ከዘመን ዘመን በስደት፣ ከዘመን ዘመን በሁከት ነው የምንታወቀው። ታዲያ ሃይማኖተኝነታችንና ፈሪሃ እግዚአብሔር ለምንድን ነው ይሄንን ያላመጣው? ሃይማኖት ያለ እውቀት፣ የእግዚአብሔር ቃል ምንድን ነው የሚለው? ነፍስ እውቀት ከሌላት መልካም አይደለም ይላል። እንደገና ደግሞ እውቀትን ያዛት ይላል። እንደ ዘውድም ደግሞ ተጠቀምባት ይላል። እንደገና ደግሞ እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል ይላል። እውቀት፣ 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 እውቀት እያለ ይሄዳል። ስለዚህ religion ብዙ ጊዜ ሰዎችን ምን ያደርጋቸዋል? ይሄ fatalist የምንላቸው፣ fatalist ማለት በእድል ብቻ የሚኖሩ፣ ከሞትክ የ40 ቀን እድሌ ነው፣ ከተቸገርክ የመከራ ጊዜ ነው፣ ከአምላክ የተላከብኝ ቁጣ ነው፣ ከእግዚአብሔር የመጣብኝ ስደት ነው፣ ከእግዚአብሔር የመጣብኝ መከራ ነው የምትላቸው ነገሮች አሉ። እንደዛ አይነት ነገሮች ውስጥ እንዳንገባ እውቀት ከሌለ እውቀት ምን ያደርጋል? ሰዎችን የሰከኑ፣ የሚያመዛዝኑ፣ የሚያስተውሉ፣ የሚያሰላስሉ፣ የሚያጤኑ፣ የሚወስኑ፣ የሚተልሙ፣ የሚያቅዱ፣ የሚሰሩ ያደርጋቸዋል። እውቀት ከሌለ ሁል ጊዜ ሃይማኖተኛም ሁን ሃይማኖት አልባም ሁን ጦርነትና ሁከት የማይለይህ እጣ ፈንታ ነው የሚሆነው።
ዶክተር፣ ወደ መጨረሻው ልምጣና እንግዲህ ያው በዚህ የተነጋገርንበት ባለው አጀንዳ ላይ በሀገራችን ላይ ባለው ወቅታዊ ሁኔታ ጥሩ ሀሳብ ነው ያነሱልን። እስኪ እንደው ለማጠቃለያ ምን መልእክት ማስተላለፍ ይወዳሉ? ይህን ጉዳይ በተመለከተ፣ ሰላምና ሰላምን በተመለከተ።
እግዚአብሔር በሰላም እንድንኖር፣ በሰላም እንድንወጣ፣ በሰላም እንድንገባ መልካም ፈቃዱ ነው። በእጃችን ነው ያለው። የሰላም አለቃ የሆነውን ልጁን ኢየሱስ ክርስቶስን ልኮልናል። Ultimately የሰላም ሁሉ ምንጭ ጌታ ኢየሱስ ክርስቶስ ነው። እኛ ወንጌል አማኞች፣ ወንጌል ሰባኪዎች፣ ለወንጌል የምንኖር ሰዎች ጌታችን ኢየሱስ ክርስቶስን፣ ይህንን የሰላም አለቃ ነው መስበክ ያለብን። ራሳችንን በፖለቲካ ትብታብ ውስጥና እስራት ውስጥ ከተን ቃል እንትን ጣት መጠቋቆም፣ እከሌ ነው፣ እከሊት ነች፣ በዚህ ምክንያት ነው በዚህ ወጣ፣ conspiracy ውስጥ፣ ትንተናዎች ውስጥ ከመግባት ይልቅ የተሰጠንን ዋነኛ ኃላፊነት፣ ዋነኛ ተልኮ፣ ዋነኛ መልእክት የሆነውን፣ በኢትዮጵያ ውስጥ ወደ 20 ሚሊዮን ይሆናሉ evangelical ክርስቲያኖች ይባላል፣ የወንጌል አማኞች። 20 ሚሊዮኖቻችን እንኳን ይቅርና ከ20 ሚሊዮኑ 50%ቱ፣ 30%ቱ በትጋት ወንጌልን ከጥግ እስከ ጥግ ቢሰብክ የተጣላውን እናስታርቃለን፣ የተራበውን እንመግባለን፣ የታረዘውን እናለብሳለን፣ የተጨነቀውን እናጽናናለን፣ እንቆቅልሾችን እንፈታለን። ነገር ግን እኛም ከሚጨነቁ ጋር መጨነቅ፣ ከሚፈሩ ጋር መፍራት፣ ከሚያዝኑ ጋር ማዘን፣ ከሚያለቅሱ ጋር ማልቀስ፣ ከሚያወሩ ጋር ማውራት፣ ከሚሰጉ ጋር መስጋት ከሆነ ጨውነታችንና ብርሃንነታችን ይጠፋል። ስለዚህ ያለኝ መልእክት እኛ የወንጌል አማኞች በዚህ ጊዜ ወደኋላ ማፈግፈግ ሳይሆን ባለ በሌለ አቅማችን በ social media ም፣ በ mainstream media ም፣ በመንገድ ዳርም፣ በቤት ለቤትም፣ በቤተ ክርስቲያንም ወንጌል፣ የኢየሱስ ክርስቶስን ወንጌል፣ ይህንን ጨረር፣ ይህንን ብርሃን፣ ይህንን እሳት በምድሪቱ ላይ ማንደድ አለብን። አውሬው መቃጠል አለበት። አውሬው መወጋት አለበት። ዘንዶው መወጋት አለበት። በምክክር፣ በስብሰባ፣ በጠረጴዛ ዙሪያ፣ በትንተና፣ በ theory እነዚህን ነገሮች በሙሉ ሰው የሰውን ችግር አይፈታም። የሰውን ችግር የሚፈታው እግዚአብሔር ነው። ምንም አይነት የምሁራን ስብሰባ ሺህ ጊዜ ቢቀመጥ፣ የምዕራባውያን ትሪሊየን ዶላር ቢፈስ፣ የአዋቂዎች እውቀት ቢሰባሰብ የዚህን ምድር እንቆቅልሽ ለመፍታት ይሞክራል እንጂ ultimate ውጤት የሚያመጣ በእኔና በእናንተ መንበርከክ፣ መስበክ፣ መመስከር፣ መተንበይ፣ መጸለይ እና የክርስትና ሕይወታችንን በመኖር ውስጥ ይህ እንቆቅልሽ ይፈታል።
የምናፈገፍግበት፣ የምንፈራበት፣ የምንሰጋበት፣ የምንረበሽበት፣ የምንበተንበት ጊዜ አይደለም። ተሰባስበን ዳግም አጸፋውን የምንመልስበት፣ ሺህ ጊዜ መቅጣት አለብን። ይህንን አውሬ መውጋት አለብን። ያን ጊዜ ሰላም ይኖረናል። አሸናፊዎች ሆነን አንድ ላይ ፍቅራችንን፣ ህብረታችንን፣ አንድነታችንን፣ ሰላማችንን አስመልሰን አሸናፊ ሀገር፣ አሸናፊ ህዝብ እንሆናለን።
ቄስ ዶክተር ገመቺስ ደስታ ለሰጡኝ አስተያየት በእውነት ከልብ አመሰግናለሁ። ኢቫንጀሊካል ቴሌቪዥንም ይህን ሰላም ይመኛል። መልካም ጊዜ።
አመሰግናለሁ።
የሊድስታር ኢንተርናሽናል ሚኒስትሪ መስራች እና ፕሬዚዳንት ቄስ ዶክተር ገመቺስ ደስታ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን ጎብኝተዋል። በጉብኝታቸው ሰዎች ስለ ምድራችን ከአምላክና ከሰው ጋር እንታረቅ ሲሉ ጥሪ አቅርበዋል። ቦሊስ አዱላ ተጨማሪ አለው።
በካውንስሉ ጽሕፈት ቤት ጉብኝት ያደረጉት ቄስ ዶክተር ገመቺስ ደስታ የካውንስሉ መቋቋም ለወንጌል አገልግሎት ትልቅ መንገድ እየከፈተ ነው ሲሉ ተናግረዋል።
Ethiopian Gospel Believers Council Churches Council ቢሮ መገኘቴ ለእኔ ትልቅ እድልና ክብር ነው። ይሄ ቢሮ ተመስርቶ የኢትዮጵያ ወንጌል አማኞች ወደዚህ ታሪካዊ ክብር እና አንድነት እንዲሁም ደግሞ እድገት መምጣት ትልቅ እድል ስለሆነ እግዚአብሔርን በጣም ነው የማመሰግነው። እግዚአብሔር ይባርክ ይህንን ቢሮ፣ ይህንን ስራ። እናንተም ደግሞ ይህንን ለማደራጀት የወጣችሁት ውጣ ውረድ ሁሉ እግዚአብሔር ባርኮ ለዚህ ትልቅ ፍሬ ረጅም ዘመን እንዳለ ቢሮ ነው ያየሁት።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በበኩላቸው ዶክተር ገመቺስ ስላደረጉት ጉብኝት ያላቸውን የላቀ ምስጋና አቅርበዋል። በሀገራችንም በዚች ታሪካዊ ቀን ተገናኝተን መመካከርና መጸለይ በመቻላችን ደስተኛ ነኝ ሲሉ ነው የተናገሩት።
ዛሬ ደግሞ ጊዜ ተገኝቶ በዚህ ጽሕፈት ቤት ወንድሜን ወዳጄን ቄስ ገመቺስን መቀበል በመቻሌ ከአብረውኝ ካሉ ሰራተኞች ጋር እድለኛ ነኝ። ከልብም አመሰግናለሁ። እንኳን ደህና መጣ። በተለይም ደግሞ ዛሬ ልዩ የሚያደርገው ሀገራችን ያልጠበቅነውና እጅግ አሳሳቢ የሆነ የእርስ በርስ ግጭት የተጀመረበት ቀን መሆኑ፣ በአሜሪካም ካየን ወሳኝ የሆነ ምርጫ final እየተደረገ ባለበት ቀን ስለሆነ ለሁለቱም ሀገሮች በጸሎት በእግዚአብሔር ፊት አብረን ማቅረብ አስችሎናል እና ይህም ትልቅ እንግዲህ የእግዚአብሔር ስራ ነው ብዬ ነው የማስበው። አብረን የምንጸልይበት ጊዜ ይሆናል እና እኔ እንኳን ደህና መጣህ፣ ደስ ብሎናል። እግዚአብሔር ይባርክ፣ ጊዜ ሰጥተህ ስለጎበኘህን ስለ ምክሩም ጌታ ይባርክ ለማለት እወዳለሁና።
በሀገራችን አሁን ያለውን ሁኔታ እንዲሁም የአሜሪካ ምርጫን በማስመልከትም መጸለይ እንደሚገባም ቄስ ዶክተር ገመችስ ተናግረዋል። በዚህ ወቅትም ለማሸነፍ ሳይሆን ለእርቅ ዋጋ መክፈል ይኖርብናል ሲሉም ነው ጥሪ ያቀረቡት።
ዛሬ ታሪካዊ ቀን ነው። በኢትዮጵያ በጣም እጅግ አሳዛኝና አስፈሪ ግጭት ተፈጥሯል እና ለዚህ ግጭት እግዚአብሔር ለምድራችን መፍትሄ፣ ፍትህ፣ ሰላም፣ እርቅን እንዲያመጣ እንጸልያለን። እንዲሁም ደግሞ በዩናይትድ ስቴትስ ደግሞ ትልቅ ምርጫ ነው ያለው። ይህንን ምርጫ እግዚአብሔር መልካም ፈቃዱን እንዲገልጥበት፣ ለዛም ሀገር ሰላም፣ መረጋጋትንና ሰላማዊ ሽግግርን እግዚአብሔር እንዲሰጥ የምንጸልይበት ቀን ነው። ዛሬ ብዙ ሽምግልና፣ ብዙ ዲፕሎማሲ፣ ብዙ ነገር ሰዎችን ማስታረቅ ያቅተዋል። ነገር ግን መስዋዕትነትን ይጠይቃል። እርቅ ታላቅነትን፣ መስዋዕትነትን ይጠይቃል። እርቅ የራስን አሳልፎ መስጠትን፣ እርቅ እግዚአብሔርን መፍራትን ይጠይቃል። ስለዚህ ዛሬ የምጸልየው በምድራችን ሰዎች ከአምላክ ጋር ታርቀው እርስ በራሳቸውም ታርቀው ለምድራችን ዘለቄታዊ ሰላም እንዲመጣ ነው የኔ ጸሎት። በዚህ ታሪካዊ አጋጣሚ ቀን ወደዚህ ቢሮም እንድንመጣና ይህንን መልእክት እንድናሳልፍ እግዚአብሔር ይህንን እድል ስለሰጠኝ እግዚአብሔርን አመሰግናለሁ። እርቅ ለምድራችን፣ እርቅ ለትውልዱ፣ እርቅ ለሕዝቦች ሁሉ፣ ከእግዚአብሔር ጋር መታረቅ፣ ከእርስ በርስ ጋር መታረቅ። ያንን ለማድረግ ደግሞ ሁልጊዜ እግዚአብሔርን ማመንና መስዋዕትነት ለማሸነፍ መስዋዕትነትን መክፈል እንዳለ ሆኖ ለመታረቅ መስዋዕትነትን የምንከፍል ህዝብ እንድንሆን እማጸናለሁ። እግዚአብሔር ለምድራችን ሰላም፣ ለምንወዳት ለዩናይትድ ስቴትስም ደግሞ መልካም ሽግግርና መልካም ፕሬዚደንት እንዲሰጥ፣ ይህንንም ቤት፣ ይህንንም ህብረት፣ ይህንንም አንድነት፣ ይህንንም council እግዚአብሔር እንዲባርከው ጸሎታችን ነው።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻድቁ አብዶ ወቅታዊ የሀገራችንን የጸጥታ ሁኔታ በተመለከተ መግለጫ ሰጥተዋል። በሀገራችን ውስጥ ምንም አይነት የሰላም መደፍረስ ችግር ሲያጋጥም እንደ ወንጌላውያን ክርስቲያኖች እግዚአብሔር አስተዋይ አእምሮ ይስጠን ብለን እንጸልይ። ወንድም ወንድሙ ላይ እንዳይነሳ እግዚአብሔር ቀና አእምሮ እንዲሰጠን እንጸልይ ሲሉ ጥሪ አቅርበዋል። በእግዚአብሔር ተስፋ አይቆረጥምና እግዚአብሔር አሁን ምድራችን ካለችበት ችግር እንዲያወጣት እንለምን ሲሉም ጥሪ አቅርበዋል። መጋቢ ጻድቁም በመግለጫቸው ህብረቱ በኦሮሚያና ደቡብ ክልሎች ውስጥ በሚገኙ ስድስት ዞኖች የሰላም ግንባታና ሰቆቃ ፈውስ ስራዎችን ሲሰራ እንደቆየ አስረድተዋል። ከኦሮሚያ ክልል ሆሮ ጉድሩ፣ ምዕራብ አርሲ፣ ባሌና ምዕራብ ጉጂ፣ ከደቡብ ጌዲዮና ሚዛን ተፈሪ አካባቢ ነው ስራዎችን ሲሰራ የቆየው። በዚህ መሰረት የብሔር ማንነት ከመጽሐፍ ቅዱስ አንጻር ለቤተ ክርስቲያን መሪዎች ስልጠና በህብረቱ ተሰጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገሪቱ የተለያዩ አካባቢዎች በንጹሐን ዜጎች ላይ የተፈጸሙ ግድያዎችን አወገዘች። ዝርዝር አለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ በሰጡት መግለጫ በቅርቡ በኦሮሚያ ክልል በምዕራብ ወለጋ፣ በደቡብ ክልል ቤንች ሼኮ ዞን ጉራ ፈርዳ ወረዳ እንዲሁም በቤንሻንጉል ጉሙዝ ክልል ምንም አይነት የፖለቲካ አመለካከት የሌላቸው ዜጎች ላይ የተፈጸመውን ግድያ አውግዘዋል። የቅዱሱ ሲኖዶስ ምልዓተ ጉባኤ በዓመታዊ ስብሰባ ላይ እያለ ድርጊቱን የሰማው መሆኑን በመጥቀስ ድርጊቱ ሲኖዶሱና ቤተ ክርስቲያኗ በእጅጉ ያሳዘነ ኢሰብአዊ መሆኑን በመግለጽ አውግዘዋል። ቤተ ክርስቲያኗም አላስፈላጊ በሆነ ምክንያት በግፍ ለተገደሉና ሕይወታቸውን ላጡ ወገኖች ልባዊ ሐዘኗን ትገልጻለች ነው ያሉት። መላው ኢትዮጵያውያንም እንደ እግዚአብሔር ሐሳብ ሁሉም የዚህ ዓለም እንግዶች መሆኑን በመገንዘብ በወንድማማችነት፣ በፍቅርና በአንድነት በመተሳሰብ እግዚአብሔር በሰጠው ምድር ላይ በፍቅር እንዲኖሩም ጥሪ አቅርበዋል። ዳግም እንዲህ አይነት ኢሰብአዊ ድርጊት እንዳይፈጸምም መንግስት ለዜጎች አስፈላጊውን ጥበቃ እንዲያደርግና ወንጀለኞችንም ለፍርድ እንዲያቀርብም ጠይቀዋል። መላው ኢትዮጵያውያንም በቀጣይ ለጋራ ሰላምና አንድነት እንዲቆሙ ጥሪ መቅረቡንም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያገኘነው መረጃ ያመላክታል።
ተመልካቾቻችን፣ እየተከታተላችሁት ያለው ከኢቫንጀሊካል ቴሌቪዥን ወደ እናንተ የሚደርሱትን ዜናዎች ነው። ዜናዎቻችን ቀጥለዋል። ወደ ውጭ ዜና። በአሜሪካዋ ሉዊዚያና ግዛት ሶስት ታሪካዊ የጥቁር አሜሪካውያን አብያተ ክርስቲያናትን ያቃጠለው ወጣት ነጭ አሜሪካዊ ጥፋተኛ ሆኖ በመገኘቱ የ25 ዓመት እስር ተፈርዶበታል። ተጨማሪ አለን።
የ23 ዓመቱ ሆልደን ማቲውስ ከእስሩ በተጨማሪም 2.7 ሚሊዮን ዶላር ካሳ እንዲከፍልም በፍርድ ቤቱ ተበይኖበታል። ወጣቱ heavy metal በመባል የሚታወቅ የሙዚቃ አይነትም አቀንቃኝ ነው። ሆልደን ማቲውስ አብያተ ክርስቲያናቱን ያቃጠለውም ታዋቂነቱን ለመጨመር እንደሆነም ፍርድ ቤቱ ገልጿል። ብይኑን ያስተላለፉት የፍርድ ቤቱ ዳኛ የግለሰቡ ተግባር ዘረኝነት ላይ መሰረት ያደረገ እንዳልሆነ በመግለጽ አብያተ ክርስቲያናቱን ማቃጠሉ ግን በአሜሪካ የነበረውን የጨለማ ዘመን እያስታወሰ ነው ብለዋል። በቀድሞ ዘመን በነጭ የበላይነት የሚያምኑ አሜሪካውያን የጥቁሮችን አብያተ ክርስቲያናት ማቃጠል የተለመደ ተግባር ነበረ። ጉዳት የደረሰባቸው ሴንት ሜሪ ባፕቲስት ቸርች፣ ግሬት ዩኒየን ባፕቲስት ቸርች እና ማውንት ፕሌዘንት ባፕቲስት አብያተ ክርስቲያናት ከባለፈው መጋቢት እስከ ሚያዝያ ባሉት ጊዜያት ነበር የተቃጠሉት። ሆልደን ማቲውስ በአካባቢው የሚገኘው ፖሊስ ጣቢያ ምክትል ኃላፊ ልጅ ሲሆን ሁለቱን ቤተ ክርስቲያኖች ካቃጠለ በኋላ ፎቶዎችና ተንቀሳቃሽ ምስል በፌስቡክ በኩል ለአድናቂዎቹ እንደለቀቀም አምኗል። ምንም እንኳን በሁሉም አብያተ ክርስቲያናት ላይ ቃጠሎ ጉዳት ቢያደርስም በሰው ላይ ግን የደረሰ ምንም አይነት ጉዳት የለም። ምክንያቱ ደግሞ ወጣቱ ቃጠሎውን ያደረሰው በሌሊት ስለነበረ ነው። ዳኛው ወንጀሉን በጥላቻ የተፈጸመ አይደለም ያሉ ሲሆን ባደረሰው ጉዳት ግን ወንጀለኛ ሆኖ መገኘቱንም ገልጸዋል። ቢቢሲ ነው የዘገበው።
ተመልካቾቻችን፣ እንግዲህ በሀገራችን ስላለው ወቅታዊ ጉዳይ ሁላችንም አጥብቀን እንጸልይ ሲል ኢቫንጀሊካል ቴሌቪዥን በዚህ አጋጣሚ ጥሪውን ያስተላልፋል። ዜናዎቻችን የእስካሁኖቹ ነበሩ። ከቀሪ የኢቫንጀሊካል ቴሌቪዥን ጋር መልካም ቆይታ። ኢቫንጀሊካል ቲቪ፣ ወንጌል ለዓለም ሁሉ። ሰላም።